በምርመራ ጋዜጠኝነት ለብዙዎች መፍትሄ ማምጣት የሚችል ስራን በተጋድሎ ጭምር የሰራ ነው።
ህዝብን ያገለገለ፣ ለፍትህ የታገለ።
ብርሃኑ ወልደ ሰማያት በህይወትና በሞት መካከል ይገኛል።
ዛሬ የሚጣራው መልካም አስተዳደር ተጎደለ፣ ፍትህ ተዛባ ብሎ አይደለም።
በቅርብ ቀናት ውስጥ የሰማነው ነገር ሁላችንንም አስደንግጦናል።
በአሁኑ ሰዓት ሁለቱም ኩላሊቶቹ ከአገልግሎት ውጭ እንደሆኑ ሐኪሞቹ ነግረውናል።
አፋጣኝ ርብርብና መፍትሄ መስጠት ካልቻልን
ብርሃኑን ልናጣው ነው።
ጋዜጠኝነት የሚከፍለው ዋጋ ደግሞ እንዲህ መሆን የለበትም።
በአነስተኛ ፍራሽ እና በብርድ ልብስ ውስጥ ድምፁ ተቀምጦ ይገኛል።
ከፈጣሪ በታች ይሄን ማድረግ የሚችል አቅም አለንና ለዚህ ሁላችንም እንረባረብ እንላለን።
ለቤተሰቡ፣ ለሙያው፣ ለሀገሩ በጋራ ርብርብ እናበቃው ዘንድ በትህትና እንጠይቃለን።
ብርሃኑን ማዳን የዛሬ ጋዜጠኞች እንድንበረታ መሰረት የሚጥልልን ነውና እንድደግፉት እንጠይቃለን።
ኢትዮጵያውያን ይተባበራሉና ልመናችን የላቀ ነው። ብርሃኑን እንታደገው።
እሺ፣ እንኳን ደህና መጣችሁ ሁላችሁም። የወንድማችን የጋዜጠኛ ብርሃኑ ወልደ ሰማያት የህመም ሁኔታ፣ የህመሙ ደረጃ፣ ከዛ ደግሞ ጉዳዩ ከተሰማ ጀምሮ በተለያየ መንገድ ህዝብ እንዲያውቀውና የሕክምና ድጋፉ እንዲካሄድ የማድረግ ጥረት ላይ እንዳለን በተለያየ መንገድ ሰምታችሁታል፣ አውቃችሁታል የሚል እምነት አለን። ያው ጉዳዩ አስቸኳይ ስለሆነና የሚሰበሰበው ገንዘብና የገንዘብ መሰብሰብ አቅማችንን ሁሉ መጠቀም እንድንችል ነው እናንተን የጠራነው። በጋዜጣዊ መግለጫ ሂደቱ እዚህ በይፋ የሚገለጽ fact ላይ መሰረት ያደረገ ሪፖርት ይደረጋል። እሱን መነሻ አድርገን እናንተ ከተለያየ ሚዲያ ስለመጣችሁ ማወቅ የምትፈልጉትን በዝርዝር ለ audience ኦቻችሁ ማቅረብ የምትፈልጓቸውን እውነታዎች በተመለከተ ደግሞ ከቤተሰብ፣ ከስራ ባልደረባና የቅርብ ሰዎቹ አሁን ምን እየተደረገ ነው፣ እስከ ትላንት ድረስ ምን አይነት ሂደቶች አሉ በሱ ወደ ሕክምና የማቅረብ ሂደት ውስጥ የሚለውን በደንብ የምንሰማበት እለት ብለን አስቀድመን የጠራነው ነው። ከዛ ባለፈ ግን በቴሌግራም ቻናል እየተደረጉ ያሉ ውይይቶችን ተከታትላችኋል ብዬ አስባለሁ። በእርግጥ ኮሚቴው በራሱ የሚነጋገርበት ቻናል ነው፣ ግን እያንዳንዱ የመረጃ ልውውጣችን በዛ አይነት መንገድ እየተካሄደ ስላለ formal ሪፖርቱን በዚሁ መግለጫ እዚሁ ፊት ለፊት እናውራው በሚል ነው እንጂ ብዙ ከእናንተ የተሸሸገ ነገር አይኖርም። ጊዜው በጣም እየፈጠነ ስለመሆኑና ጊዜውን ታሳቢ ያደረገ ሕክምናው ላይ ያለው ሂደት ፈጣን መሆን አለበት ከሚለው ተነሳሽነት የመጨረሻውን ዙር ሪፖርትም መግለጫም እዚሁ መነጋገር አለብን ከሚል እሳቤና ፍላጎት ነው ይሄ መግለጫ የተዘጋጀው። ስለመጣችሁ ሁላችሁም እናመሰግናለን። መግለጫው ከተካሄደ በኋላ ባለው ደግሞ እንቅስቃሴና ተነሳሽነታችሁ በሁሉም አይነት መንገድ በምትችሉት አቅም ሁሉ መረጃውን ለሕዝብ ማድረስ የምትችሉበትና የሚፈለገው የገንዘብ መጠን ተሰብስቦ ወንድማችን ወደሚፈለገው ሕክምና እንዲደርስና ታክሞ ወደ ጤንነቱ ተመልሶ የሚጠበቅበትን ደግሞ አስተዋጽኦ የሚያበረክት ትልቅ ባለሙያ እንዲሆን ምኞት ስላለን የተሰባሰብነው። ሁላችንም ጋዜጠኞች ነን። በጋዜጠኝነት ሕይወት ውስጥ ሩጫ አለ እንደምታውቁት። በዚህ ሁሉ ሩጫ ውስጥ ደግሞ መቼ የጤና እክል ይገጥመናል አናቅም። የገነባነው ትልቅ system ስለሌለ ሁላችንም የሕዝብን እጅ ለማየት እንገደዳለን። ይሄ በጣም የሚያሳፍር ሂደት ነው። ግን ደግሞ አስገዳጅ እስከሆነ ድረስ ከህይወት ማዳን በላይ ስለማይሆን እንዲህ ተገናኝተን መረዳዳታችን ትልቅ አስተዋጽኦም ስላለው ለሌሎችም አርአያ ይሆናል በሚል ነው። ወደፊት በእርግጥ እንዴት ጠንካራ ሆነን በጥሩም በመጥፎም ጊዜ መደጋገፍ እንችላለን የሚለውንም ጭምር አብረን መስራት የሚችል አቅምን መገንባት አለብን፣ ኔትወርክ መፍጠር አለብን፣ ህጋዊና ይፋዊ ተቋም መመስረት አለብን የሚለውንም ታሳቢ በማድረግም ጭምር ነው። ለማንኛውም ሙሉ ሪፖርቱን ጋዜጠኛ ሰለሞን አለ መካከላችን፣ እሱ ያቅርበውና በጽሁፍ አዳምጡት። መጠየቅ የምትፈልጉትን ነገር ጠይቁ። ከአራቱ ውጪ አይሆንም። ቤተሰብም ወንድምም በመካከል አለ የብርሃኑ ወልደ ሰማያት። ስለዚህ ጥሩ ቆይታ ይኖራችኋል የሚል እምነት አለኝ። አመሰግናለሁ።
እሺ፣ እንደምን አደራችሁ። ስለመጣችሁ እናመሰግናለን። በድጋሜ ትንሽ ያለንበት ነገር አስቸኳይ በመሆኑ እና ደግሞ ህይወቱን መታደግ የቀዳሚ ስራችን አድርገን ስላሰብነው ኮሚቴ form አድርገን ስንንቀሳቀስ ቆይተናል። ይሄን ኮሚቴ በሰብሳቢነት እኔ እመራለሁ።
ኤልያስ ተክለወልድ በምክትል ሰብሳቢነት እና ቤተሰቦቹ አሉ። እንግዲህ ስንገናኝ የመጀመሪያችን ይመስለኛል ይሄኛው ሰው የኛ ህይወት አደጋ ላይ በሚሆን ጊዜ ማን ነው የሚደርስ የሚለውንም መልእክት የምናስተላልፍበት ጊዜ ነው። እግረ መንገዳችን እንኳን ተሰባሰብን፣ እንኳን ተገናኘን። ለሰዓቱ እጥረት ያክል እና ደግሞ ከምንፈልገው ነገር አኳያ የብርሃኑን አጭር ያለበትን ነባራዊ ሁናቴ በጽሁፍ ባቀርበው ጥሩ ነው በሚል በጽሁፍ ነው ለማቅረብ የምሞክረው። እንግዲህ ጋዜጠኛ ብርሃኑ ወልደ ሰማያት ህይወቱ አደጋ ላይ ነው። እሱ ነው ያሰባሰበን በዋናነት። የምናውቀው የምርመራ ዘገባ መሐንዲስ በሚል ቅጽል ስሙ ነው ብርሃኑ ወልደ ሰማያትን። ይህ አንጋፋ ጋዜጠኛ በአሁኑ ሰዓት ሁለቱም ኩላሊቶቹ ሙሉ በሙሉ ስራ ማቆማቸውን እና በከፍተኛ የህይወትና የሞት አደጋ ላይ መሆኑን በቅርብ እየተከታተሉ ያሉ ሐኪሞች ከሰሞኑ ነግረውናል። ለቤተሰቦቹም አሳውቀዋል። እንግዲህ ይህ ውድ ባልደረባችን ህይወቱ እንዲተርፍ መላው ኢትዮጵያውያን እና ትውልደ ኢትዮጵያውያን በአስቸኳይ ትብብር ርብርብ እንዲያደርጉ ይሄ የጋዜጠኞች ቡድን የተሰባሰበ ኮሚቴ ጥሪውን ሲያቀርብ ርብርቡ በአፋጣኝ ሆኖ ህይወቱን ለመታደግ በሚደረገው ጥረት ውስጥ ከጎናችን ልትሆኑ እንደምትችሉ በመተማመን ጭምር ነው። አንጋፋው ጋዜጠኛ ብርሃኑ ወልደ ሰማያት እንግዲህ ለዓመታት በፋና ብሮድካስቲንግ ኮርፖሬሽን በባልደረባነት ረዥም ጊዜ አብረን ቆይተናል። እኔ አሁን ከምሰራበት ተቋም ከመግባቴ በፊት በፋና ብሮድካስቲንግ ኮርፖሬት እዚህ የምታዩቸው ባልደረቦች ኤልያስን ጨምሮ የቅርብ አለቃችን ነበረ። እነ ትዕግስት አብረን ነው ብዙ ነገር ያሳለፍን እና በፋና ብሮድካስቲንግ ኮርፖሬሽን በምርመራ ዘገባው ነው የምናውቀው ሁላችንም። በጣም ብርቱ፣ ጠንካራ፣ ሀገር ወዳድ ሰው ነው። አሁን ህይወቱ አደጋ ላይ የተጋረጠበት እንግዲህ በተለያዩ ፕሮግራሞች በፋናም በዋልታም በአራዳ ዴይሊ በሀሌታ ቲዩብ ባደረጋቸው ልብ አንጠልጣይ እና የምርመራ ዘገባዎቹ መላው ኢትዮጵያውያን የስራ ባልደረቦቹ በቅርብ የምናውቀው ነው። ማራኪ ድምፁ በሚያሳያቸው ደፋር ህዝብ ተኮር ስራዎቹም ይሄን አንጋፋ ጋዜጠኛ ብርሃኑ ወልደ ሰማያትን ሁላችንም እናውቀዋለን። የእሱ ዘገባዎች የብዙዎቹን ልብ የነኩ፣ የመልካም አስተዳደር ድምፆችንም ያስተጋቡ፣ ችግሮችን ቀርፎ ለማህበረሰብ የተሻለ የገጽታ ግንባታ እንዲሆን እና መንግስትና ህዝብ በተለይ እንዲቀራረብ በማድረግ በኩል ብርሃኑ ወልደ ሰማያት ለሀገሩ የሰራው ነገር በቃላት የሚገለጽ አይደለም። በምርመራ ዘገባዎቹ በጥልቀት የተዳፈኑ ህዝባዊ አጀንዳዎችን እና የታፈኑ ድምፆችን ፊት ለፊት በማውጣት በኩል ብርቱ ስራ ሲሰራ የቆየ ነው። ይህ እንግዲህ የህዝብ ድምፅ ሆኖ ለአያሌ ዘመናት ሀገሩን ህዝቡን ያገለገለው ብርሃኑ ወልደ ሰማያት በሞትና በህይወት አፋፍ ላይ ይገኛል። ይሄም መታወቅ አለበት። እንግዲህ አሁን ያለበት የጤና ሁናቴን በተመለከተ ዛሬም ቢሆን እኛ ይህንን መረጃ እየሰጠን ባለንበት ሰዓት ብርሃኑ በህይወት ለመቆየት አዳጋች እንቅስቃሴ ውስጥ እንዳለ ለመታዘብ ችለናል። እየታገለም ነው ከጤናው ጋር ያለበት ሁኔታ እና ቀደም ሲል በአንገቱ በኩል ነበረ ይሄ የኩላሊት dialysis ሲወስድ የቆየ። አሁን ይሄ ስኬታማ ባለመሆኑ በአሁኑ ወቅት በደረቱ አካባቢ dialysis ለማከናወን የሚያስችል ቀዶ ሕክምና ማድረግ እንዳለበት በቅርብ ሐኪሞቹ ተነግሮናል። እሱንም እያደረገ ይገኛል። ከዚህ አኳያ ያለበት ነገር በጣም ከፍ ያለ የጤና እክል እንደሆነም ለማሳወቅ ያክል ነው። የሕክምና ባለሙያዎች ባደረጉት ማጣራት መሰረት እንግዲህ ይህ በሀገር ውስጥ እየተሰጠ ያለው ሕክምና የእሱን እስትንፋስ ለጊዜው ብቻ ለማቆየት የተደረገ ሕክምና ስለመሆኑም ይፋ አድርገውልናል የሐኪሞች ቡድን። በነገራችን ላይ ሕክምናውን እያደረገ የሚገኘው አሁን በአሚን ጠቅላላ ሆስፒታል ነው። የአሚን ጠቅላላ ሆስፒታል ኩላሊት ላይ የሚሰሩ የሐኪሞች ቡድን በቅርብ እየተከታተሉት ነው። በዚሁ አጋጣሚ የአሚን ጠቅላላ ሆስፒታል ባለቤትና ስራ አስኪያጅ ዶክተር መሐመድ ህይወቱን አትርፎ እዚህ ደረጃ ላይ ያው ከዚህም የባሰ አደጋ ያጋጥመን የነበረውን ነገር በመቅረፍ ሕክምናውን 50% ወጪ ብቻ እንድንከፍል አድርጎ እንደው እስትንፋሱም ትንሽ እንድትቆይ ስላደረገልን አሚን ጀነራል ሆስፒታል የማኔጅመንት አባላትና ዋና ስራ አስኪያጁን ዶክተር መሐመድን በጣም አድርገን ነው የምናመሰግነው። 50% ሕክምናውን በነፃ ነው እየሸፈነልን። በእርግጥ ብዙ ኢትዮጵያውያንን እየረዳ ያለ ተቋም እንደሆነ እረዳለሁኝ። ብርሃኑ የቅርብ ቤተሰብ እንደመሆኑ መጠን ለሆስፒታሉ እና ለሀገር ባደረገው ከፍ ያለ አስተዋጽኦ ሕክምናውን ሙሉ በሙሉ ወደ ውጭ ሀገር እስኪሄድ ድረስ 50% ቅናሽ አድርጎ እያገዘን ያለ የአሚን ጠቅላላ ሆስፒታል ነው። እንግዲህ ጋዜጠኛ ብርሃኑ ወልደ ሰማያት ህይወቱ እንዲድን ካለበት ሌሎች ተላላፊ ያልሆኑ ተጓዳኝ በሽታዎች ጋር ተደማምሮ በአጭር ጊዜ ውስጥ ወደ ውጭ ሀገር ተጉዞ የኩላሊት ንቅለ ተከላ ሕክምና ማድረግ ይጠበቅበታል። ይህን ማድረግ ካልቻለ ግን እና ርብርቡ በፍጥነት ካልሄደ ሌላ የከፋ ነገር ሊያጋጥመን እንደሚችልም ሰምተናል። ይህንን ከፍተኛ ወጪ የሚጠይቅ ሕክምና ለመሸፈን ደግሞ የእኛ ምስኪን የሙያ አጋርና ጓደኞቹ ለሕዝብ አገልግሎት እንግዲህ በውስን ገቢ ሲተጋ የኖረ ጋዜጠኛ አቅሙ የለውም። ይሄን ነገር ለማድረግ የተጠየቅነው ነገር በነገራችን ላይ በኋላ እነ ኤልያስ በገንዘብም በቁጥር የሚያስደግፈው የሚያብራሩት ነገር ይኖራል ብዬ አስባለሁ። የእርዳታ አስተባባሪ ኮሚቴ ጥሪውን ሲያቀርብ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው የሚለው የሀገራችን አባባል በፍጥነት ገቢራዊ ሆኖ ሕይወቱን እንድናድነውም ጥሪ በማስተላለፍ ጭምር ነው። የብርሃኑ ድምፅ ከመድረኩ፣ ከስቱዲዮ፣ ከብዕሩም ከወረቀቱም ሳይለይ እንግዲህ ሕይወቱ እንድትቀጥል ከፈለግን ሁላችንም የበኩላችን ድጋፍ አድርገን ለሕይወቱ መቀጠል፣ ለስትንፋሱ መቀጠል አስተዋጽኦአችን ማድረግ ይኖርብናል ስንል አስተባባሪ ኮሚቴዎቹ እና እዚህ የተሰባሰበው ጋዜጠኛ በልባዊ ክብር ጥሪውን ያስተላልፋል። በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና መላው ትውልደ ኢትዮጵያውያን የሚችሉትን ሁሉ በማድረግ የብርሃኑን ሕይወት ለመታደግ በሚደረገው እንቅስቃሴ ውስጥ ሁሉ አብረውን እንዲዘልቁ በድጋሜ ጥሪያችንን በከበረ ትህትና እናቀርባለን። ድጋፉን ለማድረግ የብርሃኑ ቤተሰብ ብቸኛ ተስፋ ነውና አሁንም ሕይወቱን እንታደገው ለማለት እንወዳለን። እንግዲህ መርዳት ለሚችሉ ሁሉ በየቴሌቪዥን screen ኦቹ ወይ ደግሞ አሁን በምታዩት screen ላይ ቁጥሮቹ ተጠቅሰዋል። ለማስታወስ ያክል የኢትዮጵያ ንግድ ባንክ 1070 90 22 48፣ አቢሲኒያ ባንክ 231 22 53 82፣ እንደዚሁም አዋሽ ባንክ 013 2016 11 17 83 00። እነዚህ የባንክ አካውንቱ በኮሚቴውና በብርሃኑ ወልደ ሰማያት ታላቅ ወንድም አሸናፊ ወልደ ሰማያት እዚህ አለ እና በእኔም የተከፈቱ ናቸው። ለመገናኛ ብዙሃን እንግዲህ በዋናነት እንድትረዱን እንድትተባበሩን የምንፈልገው በመላው የእርዳታ አስተባባሪ ኮሚቴ ስም በቤተሰቡና በውድ ባልደረቦቹ ብርሃኑ ወልደ ሰማያት ስም ይህንን የገቢ ማሰባሰቢያ ጥሪ አፋጣኝና ተከታታይነት ያለው ሽፋን በመስጠት እንድትተባበሩን ስንጠይቃችሁ ከልብም እግረ መንገዳችን እያመሰገንን ነው። የጋዜጠኛ ብርሃኑ ወልደ ሰማያትን ሕይወት ለመታደግ እዚህ ያለነው ጋዜጠኞች መረጃውን በፍጥነት በማድረስ እንግዲህ ለመላው ዓለም ለአድናቂዎቹ እና ደግሞ በብዙ አይነት ውጣ ውረድና አስቸጋሪ ሁናቴዎች ውስጥ ስራውን ሰርቶ ላለፈው ለዚህ አንጋፋ ጋዜጠኛ ሊሆን የሚችል ሁሉ እንደምታደርጉልን በመተማመን ጭምር ነው። አመሰግናለሁ።
ያው የዛሬው ለብዙ ጊዜ ብዙ ነገር ሰርተናል። ዛሬ በአንድም በሌላም አብሮን ላለ ለሙያ አጋራችን ድጋፍ ለማሰባሰብ የተደረገ ጥሪ ነውና ኃላፊነቱም ከበድ ይላል። ነገስ ደግሞ ወዴት ነው የምንሄደው? ነገ ደግሞ የትኛው ባልደረባችን ነው የሚታመመው? ህዝብ ፊት ቆመን ደግሞ ማንን ነው የምንጠይቀው የሚለው ነገርም በቃ ብለን ልናስብ የምንችልበትን እድልም የሚያመቻች ነው። ይሄ ለምንሰራበት ተቋም፣ ለራሳችን ተበታትነን ላለነው ማህበራት ጠንካራ የሆነ ማህበር ከሌለ አይከበርም። የዛሬው ተሟልቶ አለመገኘትም አንዱ መገለጫችን ይሄ ነው የሚሆነው። ቅድም ባልደረባዬ ትዕግስትም በመግለጫውም እነ ሶል ሲያነሱት እንደነበረው ለጋዜጠኛው ክብር ይሄ አልነበረም የሚገባው፣ መለመንም አልነበረብንም። ከዛ በላይም ብዙ ተጽዕኖ ማድረስ ነበረብን። ወደ ብሶት ለማዘንበል አይደለም፣ ግን ይቆጫል፣ ያንገበግባል። ነገ እንዴት እንሂድ፣ እንዴት እንሻገረው? ተሰባስበን አንድ መገናኛ ብዙኃን ማቋቋም የሚያስችል አቅም ትስስር ስላጣን ነው። ፈንድ ማቋቋም ስለሚያቅተን ነው። በጣም ብዙ ጋዜጠኞችን ያከበረ፣ በሙያው ብዙ የሰራ፣ አንቱ ያስባለ፣ ለሌላው የደረሰ፣ ግን ደግሞ በጣም ብዙ ዓመት ለሰራ ባልደረባችን ለመድረስ መለመን ይከብዳል። ግን ያለን አማራጭ እሱ ስለሆነ እያደረግነው ነው። ግን በቃ እንዲለን መተባበር፣ መስራት፣ የምንሰራባቸውን ተቋማቶችን ማነቃቃት፣ የጋዜጠኛ ማህበራትን ስብስብ ወደ አንድ መምጣት፣ ተበታትኖ ያለ በጣም ጠንካራ ያልሆነ ሊደመጥ አቅም የሚያንሰው እና በትናንሽ ውስን ጉዳዮች ላይ የሚጠመድ ሆኖ ነው ያለው። ይህንን ተጠያቂ ለማድረግ አይደለም። ሁላችንም በዚህ ውስጥ የራሳችንን ነገር ለማምጣት ተጠያቂዎቹ እኛው ነን። እኛው ለእኛው ካልደረስን፣ እኛው ለእኛው ካልጮህን ነገ የሚደርስልን የሚቆምልን የለም። የሌሎች ሀገራት ጠንካራ ማህበራት ምን እየሰሩ ነው የደረሱ የሚለው ጥሩ ማሳያ ነው። ትስስር ገጾቻቸውን ብናይ እና ዓለም ላይ ያሉ ጠንካራ የሆኑ ጋዜጠኞች ከየት ተነስተው የደረሱ ቢባል ብዙ ተጽዕኖ የሚያደርጉ ናቸውና በተባለው ላይ ያው ቀጣይ ነጋችንንም ለማሰብ ነው። ብርሃኑን በተመለከተ የሚነሳ ሀሳብ አስተያየት ካለ የሙያ ባልደረቦቼም አሉ። አብዛኞቻችን አብረን ስንሰራ የቆየን፣ እረፍትን የማያቅ፣ በአመቱ ውስጥ ብዙ ዓመት ከኔ ጋር አብረን ሰርተናል። ከሌሎቹም ጋር እዚህ ካሉት ባለሙያዎች ጋር እንደዛው። ጋዜጠኛ ብርሃኑ የዓመት እረፍት ወስዶ አያውቅም። የዓመት እረፍት አለመውሰድ ልክ ነው ልክ አይደለም የሚለውን ለሙያው የዛን ያክል መሰጠቱ እንደተጠበቀ ሆኖ የጤና ሂደቱን እንኳን አስቀድሞ check ለማድረግ ስላልቻለ ዛሬ በጣም በተፋጠነ የጤንነት መዛባት ውስጥ ወድቆ እናገኘዋለን። ስለዚህ ትንሽ ያማል፣ ግን ተስፋ አለን። ደግሞ እዚህ ያለው መረጃውን በስነ ስርዓት ካደረሰልን፣ ቤት ለቤት እያንኳኳን ከሄድን፣ ብዙ ተቋማት ላይ ሰርቷል፣ ብዙ መንግስታዊ ተቋማትን አገልግሏል፣ የልማት ድርጅቶችን አገልግሏልና እርዱልን ብለን ከጠየቅን በአስቸኳይ ጊዜ የለውም። ቅድም ተጠቅሷል። እኛ ይሄን መግለጫ እየሰጠን እሱ ዛሬ በዚህ በደረቱ አካባቢ ነበር መጀመሪያ የዳያሊሲሱን እየወሰደ ያለው፣ ለመቀመጥም ለመተኛትም ለመንቀሳቀስም አመቺ አልሆነለትም። ስለዚህ አሁን ዛሬ በደረቱ አካባቢ ላይ ቀዶ ጥገና ይደረጋል። አብዛኞቹ ቀዶ ጥገናዎች ገና የውጭ ሕክምናውን ማድረግ ሳይችል እዚህ ሀገሩ ውስጥ እየሆነ ነው። እኔ ባለሁበት ከሳምንት በፊት ወንድምየውም አለ፣ ምግብ መውጣት ማስገባት ስላልቻለ ወደቀ። እዛው ላይ በጣም ደነገጠ እና ያሰብነውን ነገር ሳናሳካ እንደው ፈጣሪ ብለን እንትናለን ተመለሰ ህይወቱ እና ከምንለው በላይ፣ ቃላት ከሚገልጸው በላይ በአስቸጋሪ ሁኔታ ውስጥ ያለ ወንድማችን ነው። ስለዚህ ይሄ መረባረቡ በጣም ከባድ አይደለም። ኢትዮጵያን ለሚያክል ህዝብ፣ በጣም ብዙ ማርዳት ለሚችል ደግሞ ለሚያደርገውም ህዝብ ማህበራዊ ትስስር ላይም ብናጋራ ብርሃኑን አሳክሞ ወደ ነበረበት ነገር እስትንፋሱን ለማቆየት ብዙ ከባድ አይደለም። ትብብር ነው የሚጠይቀው። የዛሬው ጋዜጣዊ መግለጫ ዋና ይዘትም ትኩረትም ያው ተባበሩን፣ እርዱን፣ በሙያ አጋሮቻችን ስም ኢትዮጵያውያን ደጎች ናቸው። ትንሽ ነገር ቢያደርጉ ውጭ ያሉት እዚህ ያሉት አሳክመን ወደ ነበረበት መተን ደግሞ ዳግም እንደዚሁ ተገናኝተን እግዜር ይስጥልን ተባብራችሁናል፣ ወንድማችንም እዚህ ቆሞ ስላደረጋችሁልኝ ነገር አመሰግናለሁ ብሎ መነሻ ሊሆነን ይችላል። ለቀጣዩ እንድንጠነክርም ሊያደርገን ይችላልና ያው አደራ ለማለት ነው። ከተገለጸው ውጪ በእናንተ በኩል የሚነሳ ሀሳብ አስተያየት ካለ መግለጽ እንችላለን። በነገራችን ላይ የሕክምና ባለሙያ መጥቶ ሂደቱን እንዲያስረዳልን ጥረት አድርገን ነበረ። እንደው እኛ የሕክምና ባለሙያ ውስጥ ብዙ አይደለንም፣ ምን ላይ ነው የሚለውን ጠርተነው እሱን እዛ treat ማድረግ ስላለባቸው contact ያደረግነው ዶክተር surgery ም ስላለው አጠቃላይ ሂደቱንም የሚያውቅና እንደው ለሚዲያውም ለሕዝቡም በእነሱ አንደበት ይገለጽ እና ተገኙልን ብለን ያው surgery ው ስላለ በዛ ምክንያት ነው ያልተገኙት። አማራጭ proposal ኦችን ቀርጸናል። በጣም ይሄ ከተሳካ ይሄ ነው ይሄ የሚለው እንግዲህ የመጀመሪያው የሚሆነው ዛሬ መግለጫ የጠራንበት በሁሉም ረገድ የገቢ ማሰባሰቢያውን ተደራሽ ማድረግ እና በመገናኛ ብዙኃን አካባቢ ያለውን ነገር መጠቀም፣ እሱ ካልተሳካ ወደ ሌሎች አማራጮች መሄድ የሚል ነው። የዚህ የኮሚቴው ዋነኛ ተልዕኮ ሁለት ነው። ምስጋናችንም የብርሃኑ የሚገባ ነው አይመስለኝም። ብርሃኑ ባልደረባችን ነው፣ ኃላፊነታችን ነው። እሱ ድኖ መጥቶ ከኛ ጋር መቀላቀል፣ ወደ ስራው መመለስ አንዱ በጣም ትልቅ ነገር ነው። ሁለተኛው ደግሞ ሁለተኛ ሰው ፊት አያቁመን የሚል ቅድምና ያነሱትን ሀሳብ ጭሮ ወደ አንድ መጥቶ ጠንካራ ተቋም መመስረት ከተቻለ ለምክንያት ነው፣ ለበጎ ነው ተብሎ ሊወሰድ የሚችል ይመስለኛልና አሁን ከዚህ በኋላ ባለው ነገር ላይ ተደራሽነቱ እንዴት እናስፋው ነው። የመጡትን እጅግ በጣም እናመሰግናለን። ላልመጡት ደግሞ እዚህ ሀሌታ ቲዩብም ስላለ ማህበራዊ ትስስር ላይ በመጫን አሁንም ህይወቱን እንድንታደግ plus ደግሞ ለቀጣዩ ከእንዲህ አይነት ነገር እንዴት እንውጣ የሚለውንም ምክረ ሀሳብ የሚጭር ስለሆነ በዛ አይነት መንገድ ቢወሰድ፣ የሕክምና ሁኔታውን በተመለከተ ዝርዝር ማብራሪያውን እንዲገለጽ የፈለግነው ከባለሙያ ነበር። ስለዚህ አሁን እኛ የምንሰጠው መረጃ ሙሉ ለሙሉ በየጊዜው ያለው ነገር በጣም ተለዋዋጭ፣ የጤና ሁኔታውን እያዛባ ያለ ስለሆነ አብሮ የሚያስፈልጉት ነገሮች እሱ ብቻውን አይደለም የሚሄደው። የሕክምና ሁኔታውን ለሕክምና በተለይም አሁን የታከመበት ባለበት ሂደት ውስጥ የትኛው ሆስፒታል ይሻላል፣ የትኛው ሀገር ይሻላል የሚለውን ኃላፊነት ከነሱ ጋር ነው የተነጋገርነው። ምክንያቱም በደንብ responsibility ኃላፊነትም ወስደው ጉዳዩንም በደንብ ተናበው እንዲሄዱ ሶስት አራት ሀገራትን እያማረጡ ነው የሚገኝ ያሉት በአሁኑ ሰዓት።
ይሄንን ለማሳካት የገቢ እጃችን ላይ ገቢ ያለውና ይሄንን afford ለማድረግ የሚያስችል ገቢ ቢያንስ በዚህ በኮሚቴውና በህዝቡ ተሰብስቧል። ስለዚህ ምርጫችን የቱ ጋር እናስተካክል፣ የትኛው ላይ የተሳካ ይሆናል የሚለውን ነገር ከሕክምና ባለሙያዎች ጋር እየተናበብን ከቤተሰቡም ጋር፣ የኮሚቴውም አባል አካውንቱም የተከፈተው በሱ ስም ስለሆነ በእሱ አማካኝነት ይሂድ የሚል ነው። አማራጮች ግን ቀርበዋል። በጣም ሶስት አራት ሀገራት ቀርበዋል። Contact እያደረጉለትም እንደሆነ አውቃለሁ። የሕክምና ባለሙያዎቹ የተሳካ እንዲሆን ስለሚፈለግ ሙያውና contact ኡ ባለው እንደዚሁም የተለየ ግንኙነት ሊፈጥሩ በሚችሉ መንገድ ይሂድ የሚለውን ነገር በቤተሰቡም በጤና ባለሙያው contact እያደረግን ነው የሚገኘው። ይሄ አሁን የምንገልጸው መረጃ ቀደም ብሎ የተጠና፣ ዛሬ የቀዶ ጥገናውን ታሳቢ ሳያደርግ አብሮ የሚሄደውን ሰው ተመላላሽ ሕክምናውን እና እንደገና ደግሞ እዛ ከሄደ በኋላ የማያስፈልገውን ነገር በዝርዝር ሳያካትት ወደ 50 ሺህ ዶላር አካባቢ ያስፈልጋል ነው የተባልነው። ይህንን ከሕክምና ባለሙያዎቹ ነው data ውን የወሰድነው። ቤተሰቡም እዚህ ያለ ተጨማሪ መረጃ በተለይ ሲያሳክመው የነበረው አብሮ የነበረው አለ። ምናልባት ከዚህ ቁጥር የተለየ ከሆነ እሱም የሚገልጸው ይሆናል። ይሄ መነሻ ነው። ታሳቢ የሚደረገው እንግዲህ በሕክምና ሂደቱ ውስጥ አሁን ባለው ውጭ ቢሄድ ተጓዳኝ በሽታ የሚባለው እነ ግፊትም አብረው ስላሉ ሀገሩ ውስጥ የ transplant ኡን ማድረግ አይቻልም። ስለዚህ በውጭ ሀገር ሄዶ ማድረግ የሚያስችለው የገንዘብ ማሰባሰብ ከተከናወነ ሌላው ይሳካል የሚል ተስፋ ሰጥተውናል። ስለዚህ ንቅለ ተከላው በቤተሰብ አካባቢ ኩላሊት የማፈላለጉ ይሄንን በለጋሽነት የሚሰጥ አንዱ የኮሚቴው እሱን ነበረ። እንዴት እናድርግ የሚለውን ነገር ይሄን ለቤተሰቡ ለእኛ ተውልን፣ በእኛ አማካኝነት እናገኛለን የሚል ቤተሰቡ ዋስትና ሰጥቶናል። ስለዚህ ማ ይሰጠዋል፣ ማ አብሮ ይጓዛል የሚለው ግን አብሮ ከዚህኛው ጋር የሚደመር ወጪ ነው። ስለዚህ አጠቃላይ የሕክምና ሂደቱን በዛ ሁኔታ ውስጥ ማስኬድ የሚቻል ነው የሚሆነው። ግን እውነታው ዛሬ ሰዓት የለውም። ተደራራቢ ቀዶ ሕክምና እያደረገ ነው። ይሄኛው በደረቱ ላይ የሚሄደው ምን ያህል ደግሞ ተሳክቶ ህይወቱን ያቆየዋል። መጀመሪያ መሽናት ከልክሎት ነው ወደ ሆስፒታል የሄደው ሙሉ ለሙሉ። ቆይታው ከታመመ ጊዜ ጀምሮ በሆስፒታል ውስጥ ነው ያለው። በየቀኑ ነው dialysis ኡን እየወሰደ ያለው። ይሄ ማለት በጣም ጊዜ የለውም ነው። በጣም ለመላው ህዝብ ቆመን የምንለምነው ነገር በቃ እንደው እንታደገው የሚል ሀሳብ ነው። ሌሎች የተነሱት ሀሳቦች በሙሉ የሚወሰዱ ናቸው። ቁጭት ፈጥሮ ተቋም መስርቶ አንዳንዶቹ ችግሮች በተቀጠርንባቸው ተቋማት ሊቀሩ የሚችሉ ናቸው። አንድ ጋዜጠኛ የተቀጠረበት ተቋም ላይ ኢንሹራንስ ቢኖረው ወደዚህ የመምጣቱ እድል at least ራሱን በተለየ አደረጃጀት እና ጠንካራ ተቋም እስኪመሰረት ድረስ ችግሩን ይቀርፈዋል። ስለዚህ ሌሎች ሀሳቦችን እያመነጩ መሄድ መሰባሰብ ይጠይቃል። ጋዜጠኛ ሙያ ማህበራት በጣም አሉ። ሚናቸውንና ተልዕኳቸውን መለወጥ በጣም እንዳለባቸው በጣም ይታመናል። እንግዲህ እነሱም ይሄንን ያውቁታል ብዬ አስባለሁኝ። እራሱ ማህበራዊ ውስጥ ላለው የማህበሩ ሰብሳቢ ዋስትና አለው ወይ የሚለውን ጥያቄ ማጫር ይጠይቃል። በጋዜጠኛ ማህበር ስም የተሰበሰበው ማህበር real የሆነ ችግር ቢገጥመው የተሰበሰበበት ወይ የሚመራው ማህበር ኢኮኖሚያዊ based ኡን ተቋቁሞ የሆነ ስለሆነ እሱ ዋስትና አለው ወይ? ከሌለው ሚናው ከዛ ይጀምራል። ስለዚህ ሀሳብ አጭሮ በጣም አድርጎ ተወያይቶ ወደ አንድ ነገር መምጣት ይጠይቃል የሚል ነው። የተወሰኑ ሀሳቦችን በተለይ ወንድምየውም ሶልም አለ፣ ያጎደሉ ካለ ሀሳብ እነሱ ቢያክሉበት። አመሰግናለሁ።
አመሰግናለሁ። በመጀመሪያ ደረጃ እግዚአብሔርን፣ ሲቀጥል ደግሞ በዚህ ችግራችን ሰዓት ላይ ከጎናችን ለቆማችሁት የስራ ባልደረቦች ፈጥናችሁ ደርሳችሁ አለንላችሁ በማለት ጋዜጠኛ ሰለሞንን፣ ወይንሸትን እንዲሁም ኤልያስን ሌሎቹንም ማመስገን እፈልጋለሁ። እንግዲህ ጋዜጠኛ ብርሃኑ ወልደ ሰማያት የምታውቁት ደፋሩ ጉልበታሙ ድምፅ ባለቤት ብርሃኑ ወልደ ሰማያት ዛሬ ላይ በአነስተኛ ፍራሽ እና በብርድ ልብስ ውስጥ ድምፁ ተቀምጦ ይገኛል። ምክንያቱም አልቻለም፣ አየር ላይ የለም ድምፁ። እንግዲህ ወንድማችን ብርሃኑ ወልደ ሰማያት አሁን ባለበት ሁኔታ ሁለቱ ኩላሊቶች አይሰሩም። አስቸኳይ solution ተብሎ በአንገቱ ላይ ይሰጥ የነበረው ሕክምና ያ መቀጠል ስላልቻለ ከተወሰነ ሰዓት ከአንድ ሰዓት በኋላ ሀሌሉያ ሆስፒታል ከፍተኛ surgery ደረቱ ላይ አድርጎ በዛ ደግሞ የሚቀጥል ነው የሚሆነው። ከሚገርማችሁ ወንድማችን ጋዜጠኛ ብርሃኑ ወልደሰማያት ቀን በቀን ለ4 ሰዓት ነው dialysis እያደረገ ያለው።
ይህ ብቻ አይደለም። ከአንድ 3 እና 4 ቀን በፊት ወንድማችን አጥተነው ነበር። እግዚአብሔር ስም ምስጋና ይግባውና የአሚን ጠቅላላ ሆስፒታል ባለሙያዎች፣ ሕክምና ባለሙያዎች ተረባርበው ደሙ በጣም ወርዶ ስለነበር ህይወቱ ልትቀጥል ትችላለች። ትናንትና እንኳን dialysis ማድረግ የማይችልበት አቅም ስላልነበረው በግሉኮስ አቅም እንዲኖረው ተደርጎ ነው 4 ሰዓት dialysis ሊያደርግ የቻለው እና ብርሃኑ ልናጣው ነው። ብርሃኑ የምታውቁት ለራሱ ምንም አልሰራም። እውነትን ለመፈልፈል፣ ፍትህ ላጡት ፍትህ እንዲያገኙ፣ ለተገፉት መከታ ሊሆናቸው በሚሰራቸው ዘገባዎች ለአራት ጊዜ ህይወቱን አደጋ በሚጥል የመግደል ሙከራ የተደረገበት ወንድማችን ነው። ያም ሆኖ በቤተሰብ እንኳን ይህ ሙያ ተው ስንለው የሙጥኝ ብሎ እዚህ ሙያ ላይ ተጣብቆ ዛሬ ህይወቱ በንጥልጥል ላይ ያለችበት ሁኔታ ነው ያለችው። ሕክምና በሀገር ውስጥ መከናወን አይችልም፣ ከሀገር ውጭ ነው። ይህን ለማድረግ ደግሞ ከፍተኛ ብር ያስፈልጋል፣ እስከ 50,000 ዶላር ማለት ነው። ስለዚህ እናንተ ወንድማችንን አርአያ ሞዴል አድርጋችሁ እሱን እንኳን ባትሆኑ እንኳን የእሱን የሙያውን መከተል ሽታችሁ በብዙ ነገር የተመኛችሁት ወንድማችን ዛሬ ላይ ከባድ ሁኔታ ላይ ነው ያለው። ፈጥናችሁ ድረሱልን ነው ማለት የምፈልገው። እስካሁን ባለው ሁኔታ በወንድማችን ሰለሞን እንዲሁም በወይን እሸት፣ በኤልያስ እንዲሁም በሌሎች የሙያ አጋሮቹ ርብርብ ዛሬ ድረስ ቆይተናል። በዛ አጋጣሚ የአሚን ጠቅላላ ሆስፒታል የሙያ እዛ ላይ የሚሰሩ ሰራተኞች ባለቤትን እንዲሁም ደግሞ ስፔሻሊስት ዶክተር አቤልን ማመስገን እንፈልጋለን። 50% discount ተደርጎ ቀን በቀን 5,000 ብር 5,500 ስንከፍል የነበረው ለ dialysis ብቻ እሱን ተቋሙ ችግራችሁ ችግራችን ነው ብለው ተጋርቶ ወንድማችን ዛሬ በዚህ ሁኔታ እየቀጠለ፣ ይሄ እስከ መቼ ይቀጥላል? አንችልም። እኛ ያው እንደሚታወቀው ጋዜጠኛ ሙያ እንጂ ገንዘብ የለውም። ከብርሃኑ ተነስታችሁ ነገ ለራሳችሁ ማስባችሁ እንደ ተቋም ተሰባስባችሁ ለራሳችሁ መድረስ መቻል አለባችሁ ብዬ አስባለሁ። ምክንያቱም ብርሃኑ ታዋቂ ነው፣ ለሀገር ትልቅ ውለታ ከፍሏል። በዚህ አጋጣሚ ለመንግስትም መልእክት ማስተላለፍ እፈልጋለሁ። ምክንያቱም ብርሃኑ ለሀገር ለሕዝብ ትልቅ ውለታ ከፍሏል። ብርሃኑ በሚሰጠው አገልግሎት ደግሞ ብዙዎች ፍትህ ያገኛችኋላችሁ። በብዙ ነገር እሱ የደረሰላችኋላችሁ። ዛሬ ደግሞ ድረሱለት። ከዚህ በላይ እኔ ማውራት የምችልበት አቅሙ የለኝም። እግዚአብሔር ይስጥልኝ።
የገቢ ማሰባሰቢያውን በተመለከተ ሁለት ሶስት step ኦች ከዚህ በኋላ ደግሞ አሉ። ዛሬ ይሄን መግለጫ ሰጥተናል። የሰውን feedback ደግሞ አይተን ቀጣዩን step እንሄዳለን። ተቋማት፣ ግለሰቦች፣ መንግስታዊ መንግስታዊ ያልሆኑ ድርጅቶች ይረዱናል ብለን እናስባለን። የሚረዱን ብርሃኑን በመረዳትና ብርሃኑ ለሀገር የከፈለውን ዋጋ በመገንዘብም ጭምር ይሆናል ብለን ደግሞ እምነታችን ነው። ስለዚህ ትላልቅ ሰዎች ከጎናችን እንደሚሆኑ በማመን ጭምር ነው የተጠቀሰው። እኛ ሐኪሞች የጠየቁን 50,000 ዶላር እንግዲህ የሕክምና ወጪ ብቻ ነው። ተጓዦች አሉ አብረውት የሚሄዱ፣ ከዛ ተጓዳኝ ተላላፊ ያልሆኑ የጤና እክሎች እንዳሉበትም ገልጠናል። እነዚህንና ተጨማሪ ነገሮችን ታሳቢ ሳያደርግ ነው ከዚህ በላይ ብዙ ነገር ልንፈልግ እንደምንችልም ታሳቢ ይደረጋል ማለት ነው። በአጠቃላይ ግን ጋዜጠኞቻችን እንደው በብርሃኑ ተሰባሰብን እንጂ የሌሎቻችንም ሕይወት እንደዚህ ሊሆን ቢችል ምንድን ነው የሚለውን በደንብ ካነሳችኋቸው ሀሳቦች ለመረዳት ችለናልና የምናስብበት ይሆናል ብዬ አስባለሁ። ጠንከር ያለ ድምፁ የሚሰማ፣ የሆነ ነገር ሲል ጉልበት የሚኖረው ማህበርና ተቋም ያስፈልጋል። በተበጣጠሰ አኳኋን ነው እየሄድን ያለ ነው። አሁንም የተሰባሰብነው ለአንጋፋው ጋዜጠኛ ብርሃኑ ወልደሰማያት በገዛ ፈቃዳችን፣ በበጎ ፈቃዳችን፣ እንደዚሁም ደግሞ የቅርብ ባልደረቦችና ወንድሞቹም ነን በሚል ስሜት፣ ከዚህ የላቀው ደግሞ ለሀገር ያበረከተው አስተዋጽኦ እስትንፋሱን የሚያስቀጥል እንጂ ቀጥ የሚያደርግ አይደለም በሚል በመተማመንም ጭምር ነው። ስለዚህ ሁሉም ኢትዮጵያውያን በዚህ ሰብአዊ እርዳታ ተባብሮ ብርሃኑ ዳግም ወደ ስራው የሚመለስበትና ሕዝብንና ሀገርን የሚያገለግልበት እድል ይመቻቻል ብለን ተስፋችን ነው። ቀኑን በተመለከተ ዛሬም አገኘን ነገም እኛ ቶሎ ብለን transplant አድርጎ የሚመለስበትንና ወደ ነበረው ሞገሱ የሚመጣበትን ነገር ነው እየሰራን ያለ ነው። እንግዲህ በየቀኑ ነው አሁን dialysis እያደረገ ያለው አሚን ጠቅላላ ሆስፒታል። ይሄ ራሱ ራሱን የቻለ ወጪ እንደሚሆንና በአጋጣሚ ደግሞ የሆነ ነገር ሊፈጠር ቢችል ደግሞ መፍጠን የማንችል ከሆነ በህይወትም የማናገኝበት እድል ሊፈጠር ስለሚችል እሱን በኢትዮጵያ ሕዝብ ስም ይፋ የምናደርገው በፍጥነት ነው ነገርየውን መከወን ያለብን የሚለውን ነው።